ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። የብዙኃን መገናኛ መርሃ ግብራችን ጀምሯል። እንደተለመደው እንግዲህ የተለያዩ ጉዳዮችን፣ ሳምንታዊ ጉዳዮችን ይዘን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በእግዚአብሔር ስም ግብዣችን ነው። ጥሩ ጊዜ ይሆንላችሁ። ጥምቀትን እንግዲህ በዚህ ሳምንት ለዓመታት ሲጠየቅ የነበረ ጉዳይ ነው። በዩኔስኮ ወይም ደግሞ በዓለም አቀፉ የባህል ተቋም ማስመዝገብ ችለናል እና እንኳን ደስ ያላችሁ። በነገራችን ላይ ተመልካቾች፣ እንደተለመደው ያው በሳምንት ውስጥ ያሉ በጣም በርካታ ጉዳዮች ነው የሚከናወኑት። ከነሱ ውስጥ የተመረጡትን እኛ በቁጥር አንድ ሁለት እያልን እያሳነስን ወይም ደግሞ ለእኛ በጣም የሚቀርቡን ጉዳዮች ላይ ትኩረት አድርገን ነው እና ቆይታ የምናደርገው። ስለዚህ በዚህ ሳምንት በጣም ትልቅ ዜና የሚሆነው ሚዲያዎችን በሰፊው የተቀባበሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት የሚከበረው በየዓመቱ የጥምቀት በዓል በዓለም አቀፉ የባህል ተቋም ዩኔስኮ መመዝገብ ችሏል። እዚህ ላይ ሰፋ አድርገን እንግዲህ ከእናንተ ጋር ቆይታ እናደርጋለን። አንዱ ጉዳያችን ነው የዚህ ሳምንት ማለት ነው። ሌላው ደግሞ አርኪኦሎጂስቶች ያገኙት አንድ አዲስ ከተማ አለ። ስለዛም የተወሰኑ መረጃዎችን ወደ እናንተ እያደረስን አብረን ቆይታ እናደርጋለን። ስለዚህ በመጀመሪያው ጉዳያችን ወይም ወደ መጀመሪያው ጉዳያችን ስናልፍ ኢትዮጵያ እንግዲህ ከዚህ በፊት በርካታ የቅርሶችን በዓለም አቀፉ የባህል ተቋም ማስመዝገብ ችላለች፣ ዩኔስኮ ማለት ነው። ከነዚህ መካከል እንግዲህ ሶስት የማይዳሰሱ ቅርሶችን ማስመዝገቧ የሚታወስ ነው። ለምሳሌ ኢትዮጵያ ካስመዘገበቻቸው ሶስት የማይዳሰሱ ቅርሶች መካከል መስቀል፣ ጫምባላላና የገዳ ስርዓት የሚጠቀስ ነው። አሁን የተመዘገበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ ኢትዮጵያ ያስመዘገበችው የጥምቀት በዓልም አራተኛ የማይዳሰሱ ቅርስ ሆኖ ተመዝግቧል ማለት ነው። ይሄ በጣም ሰፊ ሽፋን ሲሰጠው የነበረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አባታችን ብፁዕ ወቅዱስ አቡነ ማትያስም መግለጫ ሰጥተዋል። እንኳን ደስ አላችሁ መግለጫ ሰጥተው ነበረ። እንግዲህ ትልቅ ጉዳያችን ይሄ ነው። ከዚህ እንጀምርና እንቀጥላለን ማለት ነው።
እንግዲህ መልካም። እንግዲህ ባለፉት 3 ወራት የኢትዮጵያ ቤተክርስቲያንም ሆነ ሀገራችን ያስተናገደችው በጣም ለሕሊና የሚሰቀጥጡ ዘግናኝ እልቂቶችና ጥፋቶች በኢትዮጵያ ቤተክርስቲያን ላይ የደረሱበት ወቅት ነበረ። እንግዲህ በእግዚአብሔር ቸርነት እሱን አልፈን እንዲህ አይነት የምስራቾችን መስማት መቻላችን ትልቅ ነገር ነው። በሌላ መልኩ በጣም ጽንፈኛ የፖለቲካም ሆነ የሃይማኖት ጽንፈኞች የኢትዮጵያ ቤተክርስቲያንን ብሔራዊ አስተዋጽኦ ለማኮሰስ ብዙ ርቀት የሄዱበትም ወቅት ነው። ባለፉት የታሪክ ዓመታት የኢትዮጵያ ቤተክርስቲያን በሀገር ብቻም ሳይሆን በዓለም አቀፍ ደረጃ ያደረገቻቸውን ታሪካዊ ሚናዎችና ብሔራዊ አስተዋጽኦዎች እያኮሰሱ እያናነቁ የሚጽፉ ጽንፈኛ ብሔርተኞች በበዙባት አገር ደግሞ በሌላ መልኩ ደግሞ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለኢትዮጵያ ቤተክርስቲያን በዓል ለሆነው ለበዓለ ጥምቀት እውቅና ሰጥቶ በዓለም አቀፍ ቅርስነት መመዝገቡ ይሄ ትልቅ ትርጉም ያለውና ፋይዳ ያለው ጉዳይ ነው። ስለዚህ ደስታውንም ሆነ የምስራቹን እጥፍ ድርብ የሚያደርገው ከነበርንበት መንፈስና ሁኔታ ወጥተን ለዚህ በመብቃታችን ነው። ስለዚህ እግዚአብሔርን ልናመሰግነው ይገባል ማለት ነው። እንግዲህ የበዓለ ጥምቀትን በተባበሩት መንግስታት የትምህርትና የሳይንስ የባህል ድርጅት በማይዳሰስ የዓለም ቅርስነት መመዝገብ ስንመለከት የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ አንድን ቅርስ በዓለም ቅርስነት ለመመዝገብ ያ ቅርስ በዋናነት ሁለት ነገሮችን ማሟላት አለበት። ዝም ብሎ አንድን ቅርስ ስለወደደው ብቻ የሚመዘግበው እንዳልሆነና ወይ ደግሞ በተለየ ሁኔታ ደግሞ የኢትዮጵያ ቤተክርስቲያንን favor ለማድረግ ብሎ ያደረገው አለመሆኑን በደንብ እንገንዘብ ስለሚያስፈልግ ያ ቅርስ ሁለት ነገሮችን ማሟላት አለበት በዋናነት በመስፈርትነት ማለት ነው። አንዱ ቅርሱ በውስጡ የላቀ ዓለም አቀፍ እሴት ሊኖረው ይገባል። ወይም ደግሞ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ አንድን ቅርስ ከብሔራዊ ቅርስነት ባለፈ የዓለም አቀፍ ቅርስ አድርጎ ለመመዝገብ ያ የሚመዘገበው ቅርስ ከብሔራዊ አስተዋጽኦ ወይም ከብሔራዊ እሴትነቱ ባለፈ የላቀ ዓለም አቀፍ እሴትነት በውስጡ ይዞ መገኘት አለበት። አንዱ መስፈርት ይሄ ነው። ሁለተኛው መስፈርት የዓለም ሕዝብ ሊያደንቁት፣ ሊማሩበት፣ ሊጠቀሙበት የሚችል እሴትን ገንዘብ አድርጎ መገኘት አለበት ያ እሴት ማለት ነው። እንግዲህ ከዚህ አንጻር የተባበሩት መንግስታት የትምህርትና የሳይንስና የባህል ድርጅት ወይም ዩኔስኮ በዓለ ጥምቀትን ማለት ነው በማይዳሰስ የዓለም ቅርስነት ሲመዘግብ በዓለ ጥምቀት በውስጡ ማለት ነው በዓለ ጥምቀት በውስጡ ከብሔራዊ እሴትነት ባለፈ የላቀ ዓለም አቀፍ እሴትነት ስላለው ነው ማለት ነው። ይሄ አንዱ ነው። ሁለተኛው በዛው መስፈርት መሰረት አሁንም በዓለ ጥምቀት የዓለም ሕዝብ ሊያደንቁት፣ ሊማሩበት፣ ሊጠቀሙበት የሚችሉ መንፈሳዊና ስነልቦናዊ ሀብቶች ዋጋ ስላለው የተመዘገቡ ማለት ነው። ይሄን አሟልቶ ስለተገኘ ነው እንጂ በ lobby አድርገ የሆነ ነገር አድርገ የምታደርገው ወይም ደግሞ የምታስገበዝበው ቅርስ አይደለም። እንግዲህ ይሄ አንዱ ነጥብ ነው። ሁለተኛው እንግዲህ የሚነሳው በዓለ ጥምቀት በዓለም ቅርስነት መመዝገቡ ምንድን ነው ጥቅሙ? ይሄ የብዙ ሰው ጥያቄ ሊሆን ይችላል። በቃ አንድ ቅርስ በዓለም ቅርስነት መመዝገቡ ምን ፋይዳ አለው የሚል ነጥብ ሊነሳ ይችላል። ስለዚህ የአንድ ቅርስ ከብሔራዊ ቅርስነት አልፎ ወደ ዓለም ቅርስነት ሲመዘገብ ወይም በዓለም ቅርስ ዝርዝር ውስጥ ሲቀመጥ በዋናነት ስድስት ጥቅሞች አሉት። ስድስት ጥቅሞች አሉት። አንዱ ቅርሱ ያ ቅርስ ማለት የተመዘገበው ቅርስ አዲስ ዓለም አቀፋዊ ማንነትን እንዲላበስ ያደርገዋል ማለት ነው። መጀመሪያ የሚያደርገው ምንድን ነው? ከብሔራዊ ቅርስነት ወደ ዓለም ቅርስነት ያሸጋግረዋል። ከዛ ጋር ተያይዞ ግን ምንድን ነው በብሔራዊ ደረጃ ይታወቅ ይከበር የነበረው ያ ቅርስ በዓለም አቀፍ ደረጃ እንዲታወቅ ያደርጋል ማለት ነው። ይሄ የመጀመሪያው ጥቅም ነው። ይህን ተከትሎ ደግሞ በሁለተኛ ደረጃነት የሚመጣ ጥቅም አለ። ሁለተኛው ቅርሱን ያን ቅርስ የተመዘገበውን ቅርስ ለመጠበቅ፣ ለመንከባከብ፣ ለማልማት የሚረዱ ድጋፎች ከዓለም አቀፍ ማህበረሰብ እንዲገኝ ያደርጋል ማለት ነው። ስለዚህ አሁን ያን ቅርስ የመጠበቅ፣ የመንከባከብ፣ የማልማት የዛ የቅርሱ ባለቤት የሆነ ማህበረሰብ ኃላፊነት ብቻ ሳይሆን የዓለም አቀፉ ማህበረሰብ ሀብት እስከሆነ ድረስ ያን ቅርስ በማልማት፣ በማበልጸግ፣ በመጠበቅ ረገድ የዓለም አቀፍ ህብረተሰቡ ድጋፍ እንዲያደርግ የተለያዩ ድጋፎችን እንዲያገኝ ሊያደርግ ይችላል። ይሄ ሁለተኛው ጥቅም ነው። ሶስተኛው ጥቅም ቅርሱ በዓለም አቀፍ ቅርስነት በመመዝገቡ የዓለም አቀፍ ማህበረሰብን ትኩረት ስለሚያገኝ፣ የዓለም አቀፉ ማህበረሰብ ትኩረት ስለሚያገኝ አንደኛ የቱሪዝም ገበያ እንዲሰፋ በማድረግ አገራችን የምጣኔ ሀብታዊ ተጠቃሚ እንድትሆን ያደርጋታል ማለት ነው። ምክንያቱም ይሄ የዓለም ቅርስ መሆኑ በዓለም አቀፍ ደረጃ የሁሉንም ትኩረት ነው የሚስበው። ጥናትና ምርምር የሚሰሩ የቱሪስቶችን፣ travel writers ን፣ ጸሐፊዎችን ትኩረት ይስባል ይሄ። ስለዚህ በአንድ በኩል የቱሪዝም ገበያችንን ከፍ እያደረገ ይመጣል። በሌላ መልኩ ደግሞ ከቱሪዝም ገበያነት ባለፈ ያ ቅርስ ጥናት እንዲደረግበት፣ ምርምር እንዲደረግበት፣ ጥናትና ምርምርን መሰረት ያደረጉ ደግሞ ትውውቆች የዓለም አቀፉ ማህበረሰብ ይበልጥ እንዲያውቃቸው የሚደረግበት ሁኔታ ይኖራል ማለት ነው። በዚህ ረገድ ደግሞ ያው በያ መልኩ አገራዊ ገጽታንም ይገነባል ማለት ነው። አገራዊ ገጽታችንን የመገንባት አቅሙ ከፍተኛ ይሆናል ማለት ነው። አራተኛው የአንድ ቅርስ በዩኔስኮ መመዝገብ ጥቅሙ በተለይ በጄኔቫ ኮንቬንሽን ወይም ደግሞ በጄኔቫ ስምምነት መሰረት በጦርነት ወቅት ቅርሱ ከውድመት ወይም ተገቢ ካልሆነ አገልግሎት እንዲጠበቅ ያደርጋል ማለት ነው። ምክንያቱም ይሄ ቅርስ ዓለም አቀፍ ቅርስ ነው። የጄኔቫ ኮንቬንሽን ወይም ስምምነት ደግሞ ጦርነት ቢካሄድ ወይ የሆነ ነገር ቢከሰት ያን ቅርስ የመጠበቅ የተዋጊዎቹ አካላት ኃላፊነት ይሆናል ማለት ነው። አስገዳጅነት አለው ማለት ነው። ስለዚህ ቅርሱ ለማይፈለግ ወይም ደግሞ ከተቀመጠለት ዓላማ አውድ ውጭ ለሌላ ዓላማ መጠቀሚያነት እንዳይሆን ይሄ የጄኔቫ ኮንቬንሽን ስለሚከለክል የዚህ የጄኔቫ ኮንቬንሽን ስምምነት ተጠቃሚ ያደርገዋል ማለት ነው። ይሄ በአራተኛ ደረጃ ነው። በአምስተኛ ደረጃ በዓለም አቀፍ ደረጃ ማለት ነው። በዓለም አቀፍ ደረጃ ከተዘረጉ የቅርስ እንክብካቤና አስተዳደር ፕሮጀክቶች የሀብት አስተዳደር ተጠቃሚ እንዲሆን ያደርገዋል ማለት ነው። በዓለም አቀፍ ደረጃ ቅርስን ለመንከባከብ፣ ቅርስን ለመጠበቅ የተለያዩ የሚዘረጉ የተለያዩ ፕሮጀክቶች አሉት ማለት ነው። ስለዚህ አንድ ቅርስ ዓለም አቀፋዊ ቅርስ ሲሆን ወይም ደግሞ በዩኔስኮ በዓለም አቀፍ ቅርስነት ሲመዘገብ የነዚህ ፕሮጀክቶች ተጠቃሚ ነው የሚሆነው ማለት ነው። ፈንዶች ካሉ፣ ገንዘቦችም ካሉ፣ ለጥገናም ይሁን ለስልጠናም ይሁን ለተለያየ ነገር የሚውሉ ካሉ የዛ ተጠቃሚ እንዲሆን ያስገድዳል ማለት ነው። በስድስተኛ ደረጃ ቅርሱ ብሔራዊ ክብርንና ልዕልናን ከፍ ያደርጋል። በተለይ አገር ቤት ላለው ሰው፣ በአገር ውስጥ ላለው ማህበረሰብ ቅርሱ በዓለም አቀፍ ማህበረሰቡ መታወቁ፣ መመዝገቡ ይሄ ብሔራዊ ኩራትን ክብርን የሚጨምር፣ እኛ ደግሞ በብዙ ነገሮች የምንታወቅ ነው። ከቅርብ ጊዜ ዓመታት ወዲህ ብሔራዊ ክብሮቻችንን የሚያዋርዱ፣ አገራዊ ክብሮቻችንን የሚያዋርዱ ብዙ ነውሮች እየታዩ ነው ማለት ነው። ስለዚህ ይሄን የሚለውጥ ብሔራዊ ክብራችንን፣ ብሔራዊ ክብረ ልዕልናችንን በዓለም አቀፉ መድረክ ከፍ የሚያደርግ ነው ማለት ነው። ስለዚህ በዓለ ጥምቀት በዩኔስኮ ተመዘገበ ስንል እነዚህን ጥቅሞች በሙሉ እናገኛለን ማለት ነው። እኔ ከዚህ አኳያ ዘንድሮ የሚከበረው በዓለ ጥምቀት ያው በዓሉ በዓለም አቀፍ በማይዳሰስ ቅርስነት ከተመዘገበ በኋላ ይሄ በጣም ለየት ያለ ነገር ነው፣ አጋጣሚ ሆኖ ማለት ነው። ስለዚህ በዓለ ጥምቀት እንግዲህ በዓለም ቅርስነት በተመዘገበበት ማግስት ወይም ሰሞን የምናከብረውን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የበዓለ ጥምቀት መታሰቢያ እንዴት ነው ማክበር ያለብን? እንዴት ነው ማክበር ያለብን ስል እኔ በሶስት መልኩ ቢከበር የሚል እንግዲህ ይህን ሚዲያ የሚከታተሉ የመንግስት አካላት ሊኖሩ ይችላሉ። እንደገና ደግሞ ይሄ ጉዳይ የሚመለከተው ደግሞ በቀጥታ የቤተክርስቲያኒቱ ከፍተኛ የመምሪያ ኃላፊዎች ቢያደርጉት ብዬ የማስባቸውን ሀሳቦች ለመሰንዘር ሞክራለሁ። አንዱ ከበዓሉ በፊት ማለት ነው፣ ቅድመ በዓል የጥምቀትን የበዓል አከባበር ስነ ስርዓት፣ ታሪካዊ እድገት፣ ስነ በዓላዊ ውበትና ማህበራዊ ፋይዳ የሚያሳይ አውደ ርዕይ በብሔራዊ ደረጃ ማዘጋጀት አለብን። ይሄ በዓል ዝም ብሎ የመጣ አይደለም።
የራሱ የሆነ ታሪካዊ እድገቶችና ዳራዎች አሉት። እንግዲህ ክርስትና ከገባበት ዘመን እንኳን ብንቆጥር ማለት ክርስትና ከገባበት ዘመን በአሁኑ ቅርጽ ባይሆንም በተወሰነ መልኩ የበዓለ ጥምቀቱ ይከበር ነበረ። ያን ዘመን እንኳን ብንወስድ ይሄ በዓል የሚያስቆጥረው አሁን 1978 ዓመታትን ያስቆጥራል ማለት ነው። አሁን ባለው ቅርጽ ደግሞ አሁን እያከበር ነው ባለው ቅርጽ ታቦታትን በየባህሩ በየሜዳው እየወሰዱ እንግዲህ ማክበር የተጀመረው በአጼ ገብረ መስቀል ዘመን ነው። ያን ዘመን እንኳን ይዘን ብንወስድ 1482 ዓመትን ያስቆጥራል ማለት ነው። ከዛም በኋላ እንግዲህ ሌላኛው የሚመጣው ዘመን የንጉስ ላሊበላ ዘመን ነው። 12ኛው መቶ ክፍለ ዘመን ነው የሚመጣው ማለት ነው። እዛ ዘመን ላይ በተለይ አንድ ከለውጥ የተደረገበት ምንድን ነው? ታቦታቱ በፊት የሚከበረው በተበታተነ ሁኔታ ነው። ንጉስ ላሊበላ አዋጅ አውጆ ግን ሁሉም አብያተ ክርስቲያን በአንድነት በአንድ አካባቢ የሚኖሩ በአንድነት እንዲያከብሩ ነው የተደረገው ማለት ነው። እንዲያከብሩ የተደረገ። ከዛ በኋላ ወደ ዘርዓ ያዕቆብ ዘመን ስትመጣ ደግሞ እንደገና ደግሞ እድገቱን ነው የሚያሳይ አለ ማለት ነው። በፊት ምንድን ነው እስከ ንጉስ ላሊበላ ዘመን የነበረው ታቦታቱ ጠዋት ይወጡና ማታ ነበር የሚመለሱት የነበሩት። በንጉስ ዘርዓ ያዕቆብ ዘመን ደግሞ የሆነው ነገር ምንድን ነው? ታቦታቱ በዋዜማው በ10 አሁን እንደምናከብረው በ10 ይወጡና ከዛ በኋላ በማግስቱ እንዲመለሱ የተደረገ ይሄ ታሪካዊ እድገት ነው ማለት። ይሄ የኢትዮጵያ ቤተክርስቲያን ይሄን በዓለ ጥምቀትን ለማበልጸግ የሄደችበትን ርቀትና ጉዞ በደንብ ያሳያል ማለት። ስለዚህ ይሄን ሊያሳይ የሚችል አንድ አውደ ርዕይ በብሔራዊ ደረጃ መዘጋጀት አለበት የሚል እምነት አለኝ። ሁለተኛው በዓለ ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ደግሞ መሰረተ እምነታዊ፣ ስርዓተ አምልኳዊና ትውፊታዊ ዋጋ የሚገልጡ፣ የሚተነትኑ፣ የሚያሳውቁ የአውደ ጥናት መድረኮችን በቤተክርስቲያን ደረጃ ደግሞ ማዘጋጀት አለበት። ምክንያቱም እንዲህ አይነት የተነቃቁ መድረኮችን ለሐዋርያዊ አገልግሎት የመጠቀም ዝንባ እያዳበርን መምጣት አለብን። ከመግለጫ ባለፈ፣ መግለጫ ከመስጠት ባለፈ፣ እንኳን ደስ ያላችሁ ከማለት አልፈን በጥምቀት ላይ ቤተክርስቲያን ያላትን አስተምሮ ስርዓት ሊያሳይ ሊተነትኑ የሚችሉ አውደ ጥናቶችን ማዘጋጀት ይጠበቅብናል። ለሐዋርያ አገልግሎት በአግባቡ መጠቀም አለብን ይህን መድረክ። ምክንያቱም ዓለም አቀፍ ማህበረሰቡ ትኩረቱ አሁን በዚህ ሰዓት ነው ማለት ነው። በዚህ ሰዓት ነው ማለት ነው። ስለዚህ ይሄን ማስተማሪያ ኦርቶዶክሳዊ አስተምሯችን ከጥምቀት አንጻር ምን እንደሆነ መግለጫ መድረክ ልናደርገው ይገባናል። በሶስተኛ ደረጃ የዘንድሮን በዓለ ጥምቀት በሀገር ውስጥም ሆነ ከሀገር ውጭ ያሉ አብያተ ክርስቲያናት ተመሳሳይ መልእክትና ወጥነት ባለው ስርዓትና አግባብ በድምቀት እንዲያከብሩ በማዕከል አንድ መመሪያ ቢወጣ ከየትኛውም ጊዜ በበለጠ በተለይ አሁን ውጭ ሀገር እየተበታተኑ የሚያከብሩባቸው ሁኔታዎች ይኖራሉ። በመኳረፍም ሆነ በምንም ሆነ አንድ ላይ ሊያከብሩ እየቻሉ ተበታትነው ያከብራሉ። ስለዚህ ሰብሰብ ብሎ ለበዓሉ የሚመጥን አደረጃጀት ፈጥሮ የበዓሉን ታላቅነት ሊያሳዩ የሚችሉ ትዕይንታዊ በሆነ መልኩ ማክበር እኔ ይኖርብናል ብዬ ነው የማስበው። ስለዚህ ይሄን ስናደርግ ነው ይሄ በዓል ትልቅ መሆኑን ማሳየት የምንችለው። ይሄ በዓል ከኛ አልፎ ዓለም አቀፍ ማህበረሰቡን ትኩረት የሳበ በዓል እንደመሆኑ መጠን እየጨመር እያሳደግን ልንሄድ ይገባዋል። ይሄ አንዱ ነገር። በነገራችን ላይ በጣም መረሳት የሌለበት ጉዳይ ይሄ በዓል በዚህ መልኩ እንዲመዘገብ ታሪካዊ ዳራን ብቻም ሳይሆን የወጣቶቹን አስተዋጽኦ መዘንጋት የለብንም። በጣም ሊመሰገኑ የሚገባቸዋል። በተለይ ከቅርብ ዓመታት ወዲህ ከ1999 ዓመተ ምህረት በኋላ የየአካባቢው ወጣቶች የራሳቸውን ፈጠራ እያከሉበት ምንጣፍ እያነጠፉ ለበዓሉ ትልቅ ድምቀትን የሰጡት ማለት ነው። ስለዚህ ዩኔስኮ ይሄን በዓል ሲመዘግብ ቤተክርስቲያኒቱ በተቋም ደረጃ ይሄን በዓል ለማበልጸግ እዚህ ደረጃ ላይ ለማድረስ ከከፈለችው ዋጋ ባለፈ እነዚህ ወጣቶችም የከፈሉት ያደረጉት አስተዋጽኦ አለ። ስለዚህ እነሱንም እንኳን ደስ ያላችሁ ልንላቸው ይገባል ለማለት ፈልጌ ነው።
መልካም፣ እንግዲህ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣንም ለመንግስታቱ የባህል ተቋም ሰነድ ልኮ ነበረ። በተለይ ደግሞ በ2010 ዓመተ ምህረት እና የቅርስና ጥናት ጥበቃ ባለስልጣኑ ከ2010 በፊት ለ4 ዓመታት ያክል ጥናት እንዳደረገና ግብአቶችን ለዩኔስኮ መላክ እንደቻለ፣ ከዛ በኋላ የመጨረሻው ሰነድ እንደሆነና እንግዲህ ከዛ ሰነድ መላክ በኋላ ነው ይህንን ፍሬ ማየት የቻልነው። የነገስታቱን በየጊዜው የነበራቸውን አስተዋጽኦ፣ በተለይ ደግሞ የጥምቀት በዓል በየዓመቱ እየደመቀ እንደገና ደግሞ ስርዓቱ ተጠብቆ ለትውልድ መድረስ እንዲችል ያበረከቱትን አስተዋጽኦም ጭምር እዛ ሰነዱ ላይ ማካተት ችሏል። እና ለምሳሌ ብናነሳ በአራተኛው መቶ ክፍለ ዘመን ነገስታቱ አብርሃ ወአጽብሃና ሁለቱ ወንድማማቾች ከዳስ በዓል ተብሎ በኦሪት ጊዜ ይጠራ የነበረውን የጥምቀት በዓል ወደ ጉዞና የአደባባይ በዓል እስከ ማስደረግ፣ ከዛ በኋላ ደግሞ በስድስተኛው መቶ ክፍለ ዘመን በአጼ ገብረ መስቀል ጊዜም ቅዱስ ያሬድ ዜማ ሰርቶለት በዓሉ የበለጠ የደመቀ እንዲሆን ድምቀቱ እንዲጨምር የማድረግ ስራ እንደሰራ፣ ቅዱስ ላሊበላም ቅድም እንዳነሳው እንደውም የፍልፍል ውቅር ቤተክርስቲያኑ ሲሰራ በዮርዳኖስ ወንዝ አምሳል በዛ ምሳሌ የተሰራ እስካሁን ዮርዳኖስ እየተባለ የሚጠራ ቦታ በመስራት ጥምቀት በድምቀት እንዲከበር የማድረጉንም ስራ እንደሰራ፣ ከዛ በኋላም በ17ኛው መቶ ክፍለ ዘመን በጎንደር የነገሱት አጼ ፋሲልም የመዋኛ ገንዳ በመስራት፣ በ19ኛው መቶ ክፍለ ዘመን ጀምሮ የነገሱት አጼ ምኒልክም በጃን ሜዳ አዲስ አበባ በዓሉ በድምቀት እንዲከበር በማድረግ የራሳቸውን አስተዋጽኦ አበርክተዋል የሚሉ የነገስታቱን አስተዋጽኦ አካቶ ነበረ ሰነዱ ላይ የላከው። እዚህ ላይ የተነሱ ነገሮች አሉ። ማህበራዊ አንድነትን ከማምጣት አንጻር የተነሱ ነገሮች አሉና ለምሳሌ ሰውን ያገናኛል በዓሉ፣ ወጣቶች ይተጫጩበታል የሚለውን ሳይቀር ለዩኔስኮ ሰነዱ ላይ ተካቶ የተላከበትን አይተናል። የቤተ ክርስቲያኗ ያሬዳዊ ዝማሬዎች፣ የማህበረሰቡ ጭፈራዎች፣ እነዚህ በሙሉ ተካተው የተላኩ ናቸው። ከዛ ማግስት ነው እንግዲህ ይህ ፍሬ ያፈራ ውጤት ማየት የቻልነው።
እንደ ነጥብ መያዝ ያለበት ነገር ቤተ ክርስቲያን ይሄንን በዓል ምን ለማትረፍ ነው ስታከብረው የኖረችው የሚለው ነገር መረሳት የለበትም። እኛ እንደ ቤተ ክርስቲያን ባህል ለማልማት ተብሎ በዓል አይከበርም። መንግስት ገንዘብ እንዲያገኝበት፣ እንዲሰበስብበት፣ ቱሪስት ከየሀገሩ መጥቶ እንዲጎበኘን እንደ ላንቲካ እንዲያየን በማሰብ አይደለም። በዓሉን በአባቶቻችን ተቀምሮ ለአገልግሎት ሲውል ዋና ዓላማው ቅድም ታዴ ያነሳው ሐዋርያዊ አገልግሎት ነው። እሱን ለማሳካት ነው እኛ በዓል የምናከብረው። ሌሎችም እንደዚህ መንፈሳዊ የሆኑ ዓላማዎች ይዞ ነው። እሱ ላይ ነው ቤተ ክርስቲያን ማተኮር ያለባት። ከዛ በኋላ የሚመጡ ትርፍ ነገሮች ናቸው። ለእኛ ብቻ ሳይሆን ለሁሉም ወገን፣ እንደ ኢትዮጵያዊ ዜጋ ለሁሉም የሚተርፈው ነገር ደግሞ ከዛው ሊመነጭ ይችላል። ዞሮ ዞሮ ግን መታየት ያለበት በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስነት ተመዝግቧል የተባለው ጥምቀት ቤተ ክርስቲያን ስታከብረው የነበረው እንዲከበርም ጠብቃው እስካሁን ድረስ ያቆየችበት ዋና ዋና መንፈሳዊ ሀሳቦች ምንድን ናቸው የሚለው መያዝ አለበት። እነሱ ላይ ነው በጣም ማተኮር ያለባቸው ክርስቲያኖች። ሀሳባችንም እዛ ላይ ነው መጣበቅ አለበት ብዬ የማስበው። አንደኛ ክርስትናን ነው demonstrate እያደረግን ያለ ነው። የምስክርነት አገልግሎት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምስክሮቼ ትሆናላችሁ እንዳለ አንዱ የምስክርነት አገልግሎት ከምንሰጥባቸው የቤተ ክርስቲያናችን የስርዓት አላባዎች አንዱ ይሄ የበዓል ማክበር አካሄድ ነው። እንገልጣለን ማለት ነው ክርስትናን። መጽሐፍ ቅዱስን በቃል እንደምናስተምረው ልዩ ልዩ የሆኑ ደግሞ ክዋኔዎች performance በማድረግ ክርስትናን እንገልጣለን። ይሄ ትዕይንታዊ በሆነ መንገድ እንመሰክራለን። ክርስትና ክርስቶስን የመስበክ ነው፣ ወንጌልን የማስተማር ነው እንጂ እስቲ ተሰብሰብ ብለን የሆኑ ሰዎች መጥተው እስቲ አድንቀውን ይሄዱ ብለን አይደለም ያንን ነገር የምናየው። ቢያውን መልካም ሆኖ ማለት ነው። ሲመጡ ለቤተ ክርስቲያን ገንዘብ እንዲሆኑ ነው። እኛ የምንፈልገው ለመንግስት ገቢ የሚያስገቡ ቱሪስቶች እንዲሆኑ ብቻ ሳይሆን ገንዘቡን ይስጡ፣ ችግር የለውም። ገንዘቡን በኢኮኖሚው ውስጥ አስተዋጽኦ ሊኖረው ይችላል። እሱ መልካም ነው። እኛ ግን ከገንዘባቸው በላይ ደግሞ በዓሉን ስናከብር ሰዎቹን ፈልገን ነው የምናከብረው፣ ከየትም ይምጡ ከየትም ማለት ነው። ስለዚህ ይሄ በደንብ መታሰብ መቻል አለበት። ለአገልግሎት ማዋል ጥምቀትን መጠናከር አለበት እንጂ እያደነቅን ታሪካዊ ፋይዳው በገሌ ተመዝግቧል በገሌ ተመዝግቧል የሚለው ላይ ብቻ በመደናነቅ የምናሳልፈው ነገር አይደለም። ሌላው ጥምቀት በረከት የምናገኝበት ነው፣ የምንባረክበት ነው። ኃይል ገንዘብ የመንፈስ ቅዱስን ጸጋ ኃይል ገንዘብ የምናደርግበት ነው። በየዓመቱ በየሕይወታችን ውስጥ እግዚአብሔር በረከትን እንዲሰጠን የምንማጸንበት ነው። ቃለ እግዚአብሔር በስፋት የሚሰማበት ነው። በየባህረ ጥምቀቱ ነገረ ክርስቶስን በተለይ ነገረ ጥምቀት በደንብ የሚነገርበት ነው። እያንዳንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራው እግዚአብሔር የሰራው ስራ እያንዳንዱ በነቢያትም ይሁን በሐዋርያት የምንዘክርበት እያንዳንዱ ቀን አለው አይደለ? በዓል እያንዳንዱ ቀን የራሱ ቀለም አለው በቤተክርስቲያን አገልግሎት ውስጥ። ይሄ ማለት የእግዚአብሔር የሆነውን መለኮታዊ የሆነውን ታምራትና ለሰው ልጆች ሁሉ ያደረገውን እያንዳንዱን ነገር በተቻለ መጠን ቤተክርስቲያን በ365 ቀናት ለመዘከር፣ ለመመስከር፣ ለማስተማር ቃል እግዚአብሔሩን በግልጽ ለምእመናን ለመንገር ሌሎችም ደግሞ ተስበው ወደ አምልኮተ እግዚአብሔር እንዲመጡ የምታገለግልበት እድል ነው። ሌላው ደግሞ የምስጋናም ቀን ነው። እግዚአብሔር ለሰራልን በዚህ ቀን ላደረገው ለእያንዳንዱ እንደምናመሰግነው ሁሉ ደግሞ ነጥለን በሰራው ባደረገልን ጥምቀት ያገኘነውን ትልቅ ጸጋ የማዳን ስራ ሁሉ ለማመስገን የምንጠቀምበት ነው። ስለዚህ ይሄ መንፈሳዊ ገጽታው የበለጠ ጎልቶ እንዲወጣ ቤተ ክርስቲያን ጥረት ማድረግ አለባት። በባህል ስም እንደውም አንዳንድ ባዕድ የሆኑ ነገሮች ተጣብቀው ስቃይ እያሳዩ እንዳሉም እናውቃለን። ስለዚህ ከዚህ እንደውም እየተላቀቅን በተቻለ መጠን ሃይማኖታዊ አገልግሎቱ ላይ ጠበቅ አድርጎ መያዝ የተሻለ ነው ብዬ አስባለሁ። ነፍሳት እንዲጨመሩ ነው ለእግዚአብሔር ገንዘብ እንዲሆኑ የማድረጉ ተግባር ላይ በደንብ ለውድድርም አይደለም ይህንን በዓል የምናከብረው ከነገሌ በተሻለ የእኛ በዓል እንደዚህ ይደምቃል ብለን በማሰብም አይደለም። ቃሉን አውቀው እንዲሳቡ ለማድረግ ነው። እነዚህ ሰዎች ማሰብ ያለብን በበዓል ስርዓታችን የበለጠ እንደውም ሳቢና አከባበሩም የተመጠነ ስርዓታዊ ሆኖ ከትችት የጸዳ እንዲሆን ምዕመናን የበለጠ እንደውም እንዳያሰለች ምዕመናንን ጭምር እንዳያሰለች ሳቢ ሆነው በደንብ አክብረው ተሳትፏቸው የበለጠ በሚያሳድግ መንገድ እንዴት በዓሉን ስርዓት እያየነው እንሂድ ብሎ የማየት ነገር ነው። ሌላው ደግሞ ቱሪስቶች ይመጣሉ ስንል የተለያዩ እምነት ያላቸው ናቸው፣ ይምጡ፣ እሱ ችግር የለውም ለማየት። ግን ደግሞ እኛ በአሃት አብያተ ክርስቲያናት የምንላቸው አሉ። የኦርቶዶክስ በርካታ ምዕመናን በመላው ዓለም ያሉ አሉ። እነሱ የበለጠ እንዲመጡ ደግሞ መበረታታት አለበት። ይሄ ደግሞ ቱሪዝምን ብቻ ሳይሆን ኢኩሜኒዝምን ለማሳደግ በዓለም አቀፍ ቤተክርስቲያናዊ ህብረትን የበለጠ ለማሳደግ ስለሚጠቅም ከማንም በላይ እነዚህን ሰዎች ነው መጠራት ያለባቸው። ከህንድ ክርስቲያኖች መምጣት አለባቸው። ከሶሪያ ክርስቲያኖች መምጣት መቻል አለባቸው። ከራሽያ ክርስቲያኖች መምጣት መቻል አለባቸው። ከበረከቱ መሳተፍ አለባቸው። በቃለ እግዚአብሔሩ ደስ ተሰኝተው መሄድ መቻል አለባቸው። የቤተ ክርስቲያንን ክዋኔ ይህን ጥምቀትን የቤተ ክርስቲያናቸው አካል አድርገው ጥምቀትን የበለጠ እነሱም በየቤተ እምነቶቻቸው ወይም በየአብያተ ክርስቲያናቶቻቸው እንዲያስፋፉት ሁሉ ማድረግ መቻል አለብን። የእኛ ብቻ እንዲሆን አይደለም የምንፈልገው፣ የክርስቲያኖች ሁሉ እንዲሆን ይፈለጋል ጥምቀት። ይሄ በደንብ መታሰብ አለበት። ሌላው ግን እኔ ታዴ ቅድም ካነሳሁ አንጻር ዩኔስኮ መመዝገቡ ጥሩ ሆኖ ዩኔስኮ የመዘገባቸውን ቅርሶች በአግባቡ ይጠብቃሉ የሚለው እኔ ጥያቄ አለኝ። እስከ ዛሬ ድረስ ብዙ ቅርሶች መዝግቦ በመንግስታት ጦርነት ሳይሆን በአሸባሪዎች በየቦታው የሚያልቁ የሚጠፉ የሚወድሙ ቅርሶች አሉ። በኢራቅ በግልጽ ታይተዋል። በሶሪያ በግልጽ ታይቷል። ሌላው ቀርቶ እዚህ አፍሪካ ውስጥ ማሊ ቲምቡክቱ ምን የመሰሉ በዓለም ደረጃ ዋጋ አላቸው ተብለው የሚነገርላቸው ቅርሶች ሲወድሙ ነበር። ስለዚህ ዩኔስኮ አቅሙ ምን ያህል ነው እነዚህን ቅርሶች ለመጠበቅ የሚለው ነው። ካልሆነ ግን ፋይዳ የለውም መመዝገቡ። አንድ ሁለት ተብሎ ተቆጥሮ ቢነገር ብዙ ቅርሶችን protect ማድረግ አልቻለም። ተጽዕኖ ያን ያህል ሲከስ ሲወቅስ በግልጽ አይታይም፣ መግለጫ ከመስጠት ውጭ ማለት ነው። በመንግስታት ደረጃ ተጽዕኖ ለማድረግ ሙከራ ያደርጋል፣ ይሄ ይታወቃል። ግን አሁን እነዚህ ቅርሶች አደጋ እየደረሰባቸው ያሉት መንግስታዊ ቅርጽ ከሌለው የሽብር ቡድን ነው። በየአቅጣጫው ማሊም ላይ የተፈጸመው፣ ኢራቅ ላይም የተፈጸመው አይሲስ፣ አልቃይዳ ንክኪ ያላቸው ኃይሎች ወይም በእነሱ የሚመሩ ኃይሎች የፈጸሙት ነው። እንደዚህ አይነት ከቁጥጥር ውጭ የሆኑ ጉዳዮች ሲመጡ በተቻለ መጠን ጸረ ሽብር እንቅስቃሴ ውስጥ ዩኔስኮ ምን ያህል ከዚህ አንጻር ተሳታፊ ነው የሚለው እኔ ጥያቄ አለኝ። ምንም እኮ ሩቅ መሄድ እኮ አያስፈልግም። የመስቀል ደመራ በዓል መከበሩ ለእኛ ምን ጥቅም ሰጥቶናል ብለህ ስታስብ መስቀል ደመራ ከተመዘገበ በኋላ ነው ለመጀመሪያ ጊዜ የመስቀል በዓል አከባበር በኢትዮጵያ ታሪክ ውስጥ ሲታወክ ያየ ነው። በዓሉ ያልተከበረበት ዘመን ባለፈው በዚህ ዓመት ውስጥ አይተናል አይደለም እንዴ? የመስቀል ደመራን በኦሮሚያ ክልል ክርስቲያኖች ያከበሩበት መንገድ የሚረሳ አይደለም። ባለፈው ጊዜ ደመራ ሳይለኮስ ያደረበት ታሪክ እኮ ምንረሳው አይደለም። አዎ ዩኔስኮ መመዝገቡ አይደለም መንግስትም ማስመዝገቡና መግለጫ ማውጣቱ ደስ ብሎናል ብሎ ማወጁ ብቻ አይደለም የሚጠቅመው ለቤተ ክርስቲያንም ቢሆን ቤተ ክርስቲያንም ይሄ ሆኖልኛል ብላ መናገሩ አይደለም የሚጠቅመው። በዚህ ደረጃ መመዝገቡ መንግስት ከልብ ሊጠብቀው ሊንከባከበው፣ shared ሆኖ ደግሞ ሁሉም ዜጋ ይሄ ኃላፊነታችን ነው ብሎ እንዲጠብቀው ከማድረግ አንጻር የተሄደበት ነገር በግልጽ ምስክርነት ደካማ መሆኑን ያሳያል። ስለዚህ አሁንም እኮ እኛ ጋር የሽብር ያህል ነው እንደዚህ አይነት ነገሮች እየተፈጸሙ ያሉት። እነዚህ ነገሮች እየሄዱ አብያተ ክርስቲያናት የሚቃጠሉበትም እኮ ሁኔታ ቅርሶች እየወደሙ እንዳለ ማሳያ ነው። ስለዚህ ኢትዮጵያም ተጋላጭ ሆናለች። ልክ በሶሪያ ቅርሶች፣ በኢራቅ ቅርሶች፣ በማሊ ቅርሶች እንደጠፉት ሁሉ አሁን ደግሞ የኢትዮጵያ ተራ ሆኖ ስጋት ላይ ነን እና የአብያተ ክርስቲያናት መቃጠል በዩኔስኮ የተመዘገበ የመስቀል ደመራ በዓል በመላው ሀገሪቱ በስርዓት ሲከበር፣ ኦሮሚያ ክልል ላይ ግን ደመራ ሳይለኮስ ያደረበት በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ የአሁኑ ወቅት ነው። ስለዚህ እዚህ ይህን በተመለከተ የሚመለከታቸው አካላት ምን ያህል ሄደውበታል?
ልክ ነህ። ግን እኔ አንዱ እሱን እንደዛ አብረም እንደው ብታብራራው የተሻለ የሚሆነው ቤተክርስቲያን ራሱ እንደ ተቋም እንግዲህ ከማንም በላይ የዚህ ባለቤት ቤተክርስቲያንነት፣ ያው ሌላው ሁለተኛ ሶስተኛ የሚመጣ ጉዳይ ነው። ምን ያህል ነው የዓለም አቀፉ ማህበረሰብ ይሄን እንዲያውቀው የተኬደበት ርቀት አለው ወይ ስትል ሁሉም ጋና መደንዘዙ ያለው ድንዛዜው የምትመለከተው ማለት ነው። እውነት ነው፣ መስቀል የዓለም አቀፍ ቅርስ ሆኗል። አሁን ደግሞ ጥምቀት ሆኗል። ያ ማለት ግን ዋስትና ይሆናል ማለት አይደለም አንዳንድ የሚሆንባቸው ነገር ግን ምንድን ነው ከምንም በላይ ውስጣዊ ጥንካሬ ነው። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተቋማዊ ጥንካሬንና ችግሮችን የምትፈታበትን መንገድ እየጠነከረች ካልመጣ ዓለም አቀፍ ተቋሙ አይደል። እኛ እኮ ተገለን ያለ ነው እኮ፣ ሌላው ነው የሚጮሁልን። ይኸውልህ አንተ ባልጮህክበት ሁኔታ፣ ባላለቀስክበት ሁኔታና ድምፅ አሰምተህ ባልተናገርክበት ሁኔታ ሌላው እንዴት ነው ሊሰማ የሚችል? ስለዚህ እሴቶቻችንን ተቋሞቻችንን የማስከበር ኃላፊነት ከኛ መጀመር አለበት። ስትከበር ነው አንተ አክብረኸው፣ አንተ ስታከብረው ነው ሊከበር የሚችለው። ይሄ ሚና አነስተኛ ነው የተባለው እሱን ንግፋ የተሻለ የሚሆነው እሱ እኔም እስማማለሁ። ውስጣዊ ጥንካሬያችንን
ማጠናከር ነው። ስለዚህ መንግስትም ለክብር እንዲሰጥ ነው ለበዓሉ። በተለይ ደግሞ የሚቀጥለው አሁን የዘንድሮ ዓመት ጥምቀት በዓላችን የፖለቲካ መድረክ እንዳይሆን ከዚሁ ቤተክርስቲያንም ጥንቃቄ ማድረግ አለባት። መንግስትም በተቻለ መጠን ከቤተክርስቲያን ጋር ሆኖ በጥንቃቄ መስራት አለበት። ምንም ንክኪ እንዳይኖር ጥንቃቄ ተደርጎ ሃይማኖታዊ በዓል ብቻ ሆኖ እንዲከበር እንፈልጋለን ለማለት ነው።
ብዙ ጊዜ የሚነሳ ጥያቄ አለ። ዩኔስኮ የሚባለው ነገር ሲነሳና ተመዘገበ እሺ ከዛስ ምን ይሆን የሚሉ ነገሮች ይነሳሉና አባታችንም ትናንት ባስተላለፉት የእንኳን ደስ ያላችሁ መልእክት የጥምቀት በዓል ተመዘገበ፣ ነገር ግን ባለቤቶቹ የጥምቀት በዓል ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች፣ ኢትዮጵያውያን ነን። ስለዚህ መጠበቅ ያለብን እኛው ነን የሚል አይነት ከዚህ በኋላም ተመዘገበ ብለን ምንተወው ነገር የለምና መጠበቅ መቻል አለብን የሚል መልእክት አስተላልፈው ነበረ። ሌላው የሚነሳው ነገር ስርዓቱን የአደባባይ በዓሎቻችን ይሄ ድምቀቱን የሰውን ሆይ ሆይታውን ብቻ እዛ ላይ ትኩረት የተደረጉ የዓለሙን ቀልብ የሚስቡ እነሱ ብቻ ናቸውና የቤተ ክርስቲያኗንም ስርዓት በደንብ ለሌላው ዓለም ከማሳወቅ አንጻር የበለጠ ቢሰራበት የሚል ነገር ለማንሳት ነው።